ተጨባጭ መረጃ፣ አዳዲስ እይታ፣ ትክክለኛ አቅጣጫ። አናቶሊ ሚዲያ። ዶክተር አብይ አህመድ ትላንትናና ዛሬ። ዶክተር አብይ አህመድ ወደ ስልጣን የመጡበትን ሁኔታ ብዙዎች በቆረጣ ወይንም አቋራጭ መንገድ ይመስላቸዋል። እውኔታው ግን አይደለም። ብላቴናው በጣም ረጅም ማራቶን ተጉዘዋል። ሆኖም በዓለም ታሪክ እሳቸውን ያክል የተለያየ እምነት ያላቸው፣ የተለያየ ቋንቋና ብሔር የሆኑት ሚሊዮን ሕዝብ በአንድ ድምፅ ተነስቶ የተቀበለው መሪ አለ ለማለት አያስደፍርም። የእሳቸው ያክል ተስፋ የተጣለበት መሪም እንዲሁ ከኢትዮጵያኖች አልፎ ዓለምን በማስደነቃቸው የዓለም ሰላም ሎሬት እስከ መሆን በቅተዋል። ያ ኢትዮጵያኖች የጣሉበት ተስፋ ግን ከ7 ዓመት ሌላ የቁልቁለት ማራቶን ጉዞ በኋላ ወደ ተስፋው ተራራ ተመልሷል። ዛሬ የከፍታው ተራራ ላይ ሆነው ለባንዳዎችና ላኪያቸው መልእክት አስተላልፈዋል። ግድቡ ተሽጧል በሚል ማላዘኛ ፕሮፓጋንዳ ሀገር ሲያምሱ ለነበሩ ተላላኪ ባንዳዎች ግድቡ ተጠናቆ ሊመረቅ መሆኑን መርዶ አረዱ። ምን ይሄ ብቻ! ኢትዮጵያ በሚቀጥሉት ከፊታችን ባሉት ወራቶች የተፈጥሮ ጋዝ ለገበያ ታቀርባለች ብለዋል። የተፈጥሮ ማዳበሪያ በ40 ወራቶች ለማድረስም ቃል ገብተዋል። እኛ የሕዝብ አገልጋዮች ነን፣ አውርተን ሳይሆን ሰርተን ነው የምናሳየው በማለት ስትራቴጂካዊ አካሄዳቸውን ይፋ አድርገዋል። በእያንዳንዱ አምስቱም የሀገሪቷ የኢኮኖሚ እድገት ስትራቴጂ በዘንድሮ ብቻ ያስመዘገቡት እድገት እጅ በአፍ ላይ የሚያስጭን ብቻም ሳይሆን የጠላትን ወገብ አከርካሪያቸውን እያፈረሰ ነበር። በእርሻ፣ በኢንዱስትሪ፣ በማዕድን፣ በአገልግሎት ዘርፍና ዲጂታል ኢንዱስትሪ ኢትዮጵያ የደረሰችበትን መስማት በራሱ ምንም ጥይት ሳትተኩስ ጠላቶቿን ድባቅ የመታችበት የስኬት ጉዞና ዶክተር አብይ ካለምንም ጥርጥር ኢትዮጵያን ከአውሮፓ እኩል ለማድረግ የሚቀራቸውን ሁለት ነገሮችን የ iron ore ፋብሪካና የባህር በር መውጫ መግቢያ ለሀገራቸው ማበርከት የሚችሉ ድንቅና ጀግና መሪ መሆናቸውን ማንም ሊደብቀው በማይችል መልኩ እንደ ፀሐይ ደምቆ የምታይ ሆነዋል። ይህ በእንዲህ እንዳለ በድንጋይ መንገድ የሚዘጋ ወጣት ያለው በኦሮሚያ ነው። ኦሮሞ የኩሽ መንግስት ምስረታ ላይ ነው እያለ በኦሮሞ ጥላቻ አንጎሉ የተፈታው፣ ትላንት አውስትራሊያ የሚነደውን ሰደድ እሳት አምጥቶ ENN በሚባለው የወያኔ ቴሌቪዥን እልቂት ሲቀሰቅስ የነበረውና ወያኔ መሀል አገር ለቆ ወደ መቀሌ ሲገባም አብሮ የተሰደደው የወያኔ ቡችላ አሁን ደግሞ የሰሜኖቹን ህብረት አጠናክረን ዳግም ወያኔን ወደ ስልጣን እንመልሳለን በሚል ቅዠት ተልእኮ ተቀብሎ ኢትዮ ፎረም የሚባል ቻናል ይዞ የተሰደደው ያየሰው ሽመልስ ጠዋትም ማታም የዶክተር አብይን ስም በተደጋጋሚ ሲያብጠለጥል የአብይ syndrome በሽተኛ ቢሆንም ሰውየው ስማቸውን በምላሱ የተነቀሰውና ለሳቸው ጸሎት ማድረስ ያለበት ይመስላል። ሚዲያው የዶክተሩ መታሰቢያና ማስታወሻ ሐውልትም አስመስሎታል። የሁልጊዜ ርዕሱ እሳቸው ብቻ ከመሆኑ የተነሳ ከዓመት ዓመት ዶክተሩ አደራ ብሏቸው ይሁን ያስብላል። በዚህ አጋጣሚ እኛ አናቶሊዎች ለጀግናው መሪያችን መልእክት አለን። እኛ እኮ አፋን ኦሮሞ ብሔራዊ ቋንቋ ይሁን የምንለው ለዚህ ነው። ሰዎች ምንም እውቀት ሳይኖራቸው አማርኛ ቋንቋን አሳምሮ መናገር በመቻላቸው ብቻ upper hand ይይዙብሃል። ያየሰው ሽመልስ በአማርኛ ለሚሰነዝረው የስም ማጥፋት ዘመቻ ምላሽ በአማርኛ መልስ ለመስጠት አይገደድም። በአፋን ኦሮሞ አሪፍ አሪፍ ምላሽ መስጠት መቻል አለበት። በአማርኛ ሽሙጥ በደንብ የሚጋልበው ያየሰው ሽመልስ አልፎ አልፎ እንግሊዝኛ ጣል በሚያደርጋት ቃል እንዳየነው accent ኡ ያስቃል። በዚህቹ broken English ሰማሁ ብሎ እየነገረን ደግሞ የጋዜጠኛውን የዘቀጠ ደረጃ ያሳያል።
አሜሪካ ለአፍሪካ መሪዎች ጥሪ አድርጋ ዶክተር አብይን አልጋበዘችም ብሎ ጮቤ ሲረግጥ ይታያል። ፈጣሪ ኢትዮጵያን ሲፈጥር አሜሪካንን ተማምኖ የሚመስለው ደንቆሮ የአሜሪካና የኢትዮጵያ ግንኙነት ከማንም የአፍሪካ ሀገራት ሁላ የላቀና የጠበቀ መሆኑን እንኳን መረዳት የሚችል ግምገማ የለውም። የሁለቱ ወዳጅ ሀገራት ግንኙነት በግለሰቦች ፍላጎት ተገድቦና ተወስኖ የሚቀርም ይመስለዋል። አባቱ ግለሰቦች አሜሪካ ሄዱም ቀሩም የአሜሪካና ኢትዮጵያ ግንኙነት ከአሜሪካና እስራኤል ግንኙነት ያነሰ አይደለም። ይህንን ጠንቅቀ መረዳት ለእውነታው ያቀርብሃል። ኢትዮጵያ የምስራቅ አፍሪካ anchor state ናትና ለዘለዓለምም ማንም ኃይል አይነጥቃትም። ይልቅስ ጉዞው ወደ ዓለም ሀያልነት ነው። ካናዳን ወደ አሜሪካ እጠቀልላታለሁ፣ ፍልስጤምን በትኜ ምድርቷን ወርሼ ሪዞርት አደርጋታለሁ በማለት ስግብግብነታቸውን በይፋ የገለጡት ፕሬዝደንት ትራምፕ በኦቫል ቤተ መንግስት ራሳቸው አሜሪካኖቹ እሳት ውስጥ የከተቷትን ዩክሬንን እንኳን rare earth ሽን ካላስረከብሽን በማለት ዲፕሎማሲያዊ ክብር አሳጥተው ኢምፔሪያሊስትነታቸውን በይፋ አውጀዋል። ኢትዮጵያ አሰብ ወደብን ወደ ሀገሯ ከመለሰች እኔም በዓመት 2 ቢሊየን የሚከፍላትን ፓናማ ቤይን ወደብ እጠቀልላታለሁ በማለት ግሪንላንድን ሲያስፈራሩ የነበሩና political style ከዶክተር አብይ ሲቀሽቡ የምናውቃቸው ሰው Nobel Prize ኡን ነጠቀኝ ብሎ ሲያለቃቅሱ የሰማናቸው ትራምፕ ኢትዮጵያን ጋበዛትም ተዋትም፣ እኛ ግን አንድ ነገር እናውቃለን። ትራምፕም አሳምረው ያውቁታል። ኢትዮጵያ በኦቫል መንግስት አሜሪካ ጠርታ አስፈራርታ የምታስፈርመው ሰው የላትም። እሳቸውም በተደጋጋሚ እንደሚናገሩት ዕድሜ ልካቸውን deal ወይንም ስምምነት ሲፈራረም ዕድሜያቸውን የፈጁ ሰውዬ ዶክተር አብይ አህመድ በኢምፔሪያሊስቶች ጉርሻ የማይጠቀለሉና ትከሻቸው የሰፋ አእምሯቸው የመጠቀ መሆኑን ስለሚያውቁ አዎን ለዚህ አይነት deal ወይንም ስምምነት አይጠሯቸውም። ምክንያቱም እሳቸው upper hand የሚይዙበትን ስምምነት ኢትዮጵያና መሪዋ ያላቸው ታሪክ ይህንን አያሳይምና። የወያኔ ተላላኪ የሆነው ሰውዬ ያየሰው ሽመልስ አጀንዳ ቢያጣ በዚህ ብቅ አለ። ዶክተር አብይ አህመድ ጠላታቸውን የሚያሸንፉ ብቻ ሳይሆኑ አጀንዳም የሚያሳጡ መሪ ናቸው። Subscribe ብታደርጉ ቀጣይ ስራዎቻችንን ለማግኘት ይረዳችኋል። ስለ ዛሬው ቆይታዎ ከልብ እናመሰግናለን። ተጨባጭ መረጃ፣ አዳዲስ እይታ፣ ትክክለኛ አቅጣጫ። አናቶሊ ሚዲያ።